ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድ የሸዋዬ ቻናል ቤተሰቦች አለን ከኛ ጋር ሁሉ ሰላም ነው። ዛሬ እንግዲህ ሸዋዬ ልጠይቃት መጥቻለሁ። በዛውም እንግዲህ የተመልካች ጥያቄ ብዙ ጊዜ የሚቀርብ አለ። ስለዚህ እሱን እስኪ ከሷ ሳይሆን ከጎረቤቶቿ እሱን ጠይቃለሁ ማለት ነው። አብራችሁ ይቆዩ። መልካም ቆይታ። መጀመሪያ ካንተ እስኪ ልጀምር። ስምህን አስተዋውቅልኝ። ይቅርታ።
አዎ፣ ስሜ ሰይድ አሊ ይባላል። እንዴት ናችሁ? ለማንኛውም ያው ሰይድ አሊ ስሜ ያው ሰይድ አሊ ይባላል። ያው ስለ ሸዋ እያንዳንዱ ነገሮች እንግዲህ አሁን ወደፊት እንጫወታለን።
ሰላም አለይኩም ረህመቱላህ በረከቱ። ያው እንግዲህ ስሜ ያው ኢብራሂም ሀሰን እባላለሁኝ። ስለ ሸዋዬ ጉዳይ ባለው ጉዳይ እንግዲህ ያው ወደ
እሺ፣ አሁን ቀጥታ ወደ ጥያቄው እንገባለን ማለት ነው። የመጀመሪያው ጥያቄ ሸዋዬ ምን አይነት ጸባይ አላት? እንደው ለጎረቤት እናንተ ከኛ ከቻናል ተከታታዮችም ሆነ ከሩቅ ጓደኛ የጎረቤት ጸባይን ያውቃል። ስለዚህ ምን አይነት ጸባይ አላት?
እና እንዴት ናችሁ? ያው ሸዋዬ በጣም ያው አንዳንድ ነገር አለ አይደለም፣ ያው ምርጥ ሰው ናት ሸዋዬ ባላት በጉርብትና እና ከጓደኞቿ ከጎረቤቶቿ በጣም ምርጥ ሰው ናት። ግን አንዳንድ ሰዎች እንግዲህ የመሽም ያው ሁላችንም እናውቃለን። አንዳንድ የቪዲዮ የሚባል ነገር አለ። አዎ የቪዲዮ የሚባል ነገር በበለቀ ሰዓት እንደዛ አድርገሽ እንደዚህ ያኔ ቪዲዮ አልሙያም ቪዲዮ ማለት ነው ለሚያውቀው ሰው ከአረብ ቤት ስራ ወይም ከእንትን በጣም አሪፍ ነው። እንደገና ብር ለሚያስገኝ ነገር ነው እንጂ ሸዋዬ ስለምነቷ ስለማንነቷ ጎረቤት እንግዲህ እኛ እስከ 3 እስከ 4 ዓመት አብረናት ኑረናል ማለት ነው። ወይም እንደዚህ ወንድ የምትፈልግ አይደለችም፣ ወይም እንደዚህ አይደለችም፣ ወይም እንደዚህ አይደለችም። የልጆች የሶስት ልጆች እናት ናት። ሙሉ ባትዳራት እንዲያውም እኔ የባሏ ጓደኛ ነኝ። ታቆኛላችሁ። አብዛኛው እዚህ ጋ ያሉ ምምኪን 80% እኔ ልታውቁ ትችላላችሁ። እና እዚህ ጋ ያሉት የእሷ ጸባይ በጣም ምርጥ ሰው ናት በዚህ ጉዳይ ማለት ነው። በዚህ ግን አንዳንድ ነገር ቪዲዮ በዚህ በለቀች የተለያየ ነገር ይባል እንደዚህ እናት እሷ እንደዚህ ላ መሽም አንድ ነገር ከእናትም ከአባት ከሁሉም ነገር ከዘመድም ከእህትም መሽም ጎረቤት ይመስክር ይባላል። መጥፎም ነገር ሆነ ጥሩም ነገር ማለት ነው። እና ሸዋዬ በቃ የእንደዚህ አይነት ልጅ ነች ማለት ነው። እስኪ ደግሞ ወንድማችን ደግሞ በዚህ ላይ እንግዲህ አስተያየት ይሰጣችኋል። እስኪ አቶ እንድሪስ።
እሺ እንግዲህ ያው ስለ ሸዋዬ ጉዳይ ማለት ነው። ሸዋዬ ማለት እንግዲህ ያው ከኛ የበለጠ መቼም ብዙ ሰውም ሊያውቃት ይችላል። ብዙ አመትም እንግዲህ አብረን እሷ ጋር መኖር ጀምረናል። እኛም ስለ እሷ ባህሪ እንግዲህ ሁሉም ሰው መቼም አንድ ነገር ወደ ለውጥ ነገር ሲገባ አለ አይደል ይሄ እኔ በልጥ እኔ በልጥ የሚባል ነገር እንኳን ይሄን ስራ አይደለም ከበድ ያለ ስራ እንኳ እንትን ይባልበታል ማለት ነው። እና ሸዋዬ ማለት ያው የጀመረችው ስራም ደግሞ በጣም ጥሩ ስራ ነው። ምክንያቱም የሚያስለውጥ ነው እና የሚያስነውር አይደለም። ግን አንዳንድ ሰዎች ጠቀሜታውን ወይንም ጥቅሙን የማያውቁ ሰዎች ያው እንደ ነውር ያውታል። እና ሸዋዬ ማለት ያው እንግዲህ እኛ 4 ዓመት 5 ዓመት አብረን ተቀምጠናል። ስለ ሸዋዬ ባህሪ ማንም ሰው ያውቃል። ያው ምርጥ ነች። ምክንያቱም ስለ እሷ መጥፎነትና ስለ እሷ ደግነት ጎረቤት ነው የሚላት እና ያው እንግዲህ እስካሁን ድረስ ስለ ሸዋዬ ባህሪ መቼም እኛ ስለምናውቃት ያው ምስኪን ናት፣ የታወቀ ነው።
እሺ ያው እንግዲህ እንደሰማችሁት ነው። አብዛኛውን ጊዜ ግን እንደምታውቁት በ comment ም ይሁን በምንም ብዙ አይነት ነገር ይባላል ማለት ነው። እኔም ያው የዛው የሚዲያው ተከታታይ ስለነበርኩኝ ማለት ነው። እና ያው እንግዲህ ይሄ የሚባለው ሁሉ ነገር ትክክል እንዳልሆነ ነው የተናገሩት ማለት ነው። የሰው ልጅ ያው እንግዲህ እንዳሉት ወደ ለውጥ ሲገባ ብዙ ምቀኛ አለ፣ ብዙ ሀሲድ አለ፣ እውነትም አድርጋለች ብሎም የሚያምን አለ። ግን ይሄ ሁሉ ነገር ያው ትክክል እንዳልሆነ አስረድተዋችኋል ማለት ነው። ጎረቤት ሁሉንም ነገር ያውቃል። እኔ ዛሬ ለእንግድነት በመጣሁበት እውነት ይህን ጠይቄ በቃ ለተመልካች ይፋ ማድረግ አለብኝ ብዬ ያሰብኩበት ጉዳይ ነው ማለት ነው። አሁን ሌላ ጥያቄ የምጠይቃችሁ ብዙ ጊዜ አሁን በተመልካች ዘንድ የሚነሳ ጥያቄ አለ። ብዙ ጊዜ
ጥያቄው እንግዲህ ያመጣችው ጥያቄ ብዙ ጊዜ ስለተጠየቀ አሁን አንድ ነገር ሁል ጊዜ ሁል ጊዜ የምንጠያየቀው ከሆነ ተመልካች ይሰለቻል። አሁን ስለመታገቴ ሁሌ ስለሚወራ ዛሬም ትናንትናም ትናንትናም ሲሆን ሁሉም ሰው ይሰለቻል። ይሄ ተመልሷል በስነ ስርዓት። ስለመታገቴ ምንም መደጋገም አያስፈልግም። አውቄያለሁ፣ አያስፈልግም። ግልጽ ነው። እኔ ለ prank ወይም ለ subscribe አይደለም ታግቻለሁ ያልኩት በስነ ስርዓት ነው። ከዚህ በተረፈ ደግሞ እንግዲህ ያው እስካሁን በመጀመሪያ ሲጀምሩ አልነበርኩም። ባቢ ረብሾኝ ወደ ውጭ ነበርኩኝ። ጅማሬያቸውን ባላውቅም ጎረቤቶች ለእኔም ጥሩ ናቸው። እንግዲህ ብዙ አመት አብረን ኑረናል። ያላቸውን አስተያየት በይፋ ቢነግሩኝ የምስተካከልላቸው ካለ፣ የሆነ የሚደብራቸው ከኔ ላይ ካለ በተመልካች ስም እስተካከልላቸዋለሁ። ያላቸውን አስተያየት ይፋ አድርገው ይንገሩኝ ማለት ነው።
አሁን ያለቻችሁ ሁላችሁም እስኪ ከሸዋዬ ጸባይ እንድታስተካክል የምትፈልጉት ምንድን ነው? እንዲሁም ደግሞ የምታበረታቱላትን ጸባይ ሁለቱንም እስኪ በግልጽ ማለት ነው።
አዎ፣ አንድ ነገር መሽም ያው አለ አይደለ እንግዲህ በሽታውን የደበቀ ምንድን ነው ምንድን የሚባል ነገር አለ ይባል ግጥም አለ ማለት ነው። በዚህ ጉዳይ ሸዋዬ አንዳንድ ነገሮች ብዙ ነገር ብዙ ቅሬታ ተከፍታ በተለያየ ቪዲዮ የተለያየ ነገር የተለያየ ስለቅ ነበር። ደግሞ የሚሰሩ ልጆች አሉ። ይሄን አይነት የሚሰሩ ቆሻሻ አመለካከት ያላቸው፣ ቆሻሻ አስተሳሰብ ያላቸው፣ የሰው ማንነት ወይም የሰውን ደስታ የማይፈልጉ ይሄን መስራት አለ አላህ ለሚወደው እኔ ሸዋዬ ጋር ያው አሁንም ያለሁት በአንድ ኢማራ ውስጥ ነን የምንኖረው በአንድ ነው። ባላት ጸባይና ባላት ሁኔታ ጉዳይ ከምንም በላይ በቃ በጣም ምስኪን ናት ማለት ነው። አንድ ሴት ልጅ ወይም ሚዲያ ያቀረበችና ወይም ያቺ ሴት ባለጌ ናት ወይም አንድ ያቺ ሴት ወይ እንደዚህ ናት፣ ዩቱብ ለሽ ከፈሽ ዩቱብ የተለያየ ነገር እንላታለን እኛ ለራሱ ማለት ስለ YouTuber ምናው ነገር የለንም። ያው ስለ YouTuber ምናው ነገር ስለ ግን ከዚህ ኩላ የሰው ልጅ አንድ ጥሩ ሰው ማለት የሰው ማንነት የሰውን አይብ የሚደብቅ ወይም እንደገና ተሸፍነው እኮ ለራሱ ብዙ ነገር የሚሰሩ አሉ፣ ብዙ መጥፎ የሚሰሩ አሉ፣ እንደዛ እንደዛ የሚያላሉ። እሷ ግን ምንድን ነው ሙሉ ባለትዳር ናት፣ ሶስት ልጆች እናት ናት። ልጆቿን ታስተዳድራለች። እንደገና እንደ አረብ ቤት እንደሚሰራውም ስራ ትሰራለች። ወምያም ካገኘች ምንም ካገኘች ማለት ነው። ገባ በዚህ ሰዓት እና ማስተካከልም ሆነ እንትን ያለባት ነገር በጣም ለሰው ጥሩ ናት። ሰው አትመኝ። አንድ ነገር ያው ምነግራት ነገር ያው በተመልካች ፊት አንድ ሰው እንግዲህ የሳቀው ሁሉ አለ አይደለም። በቃ ሰው ያኔ ላዚም ሁሉ የሳቀው ሁሉ ይሄ ያለው ሁሉ በጣም ላዚም ጥንቃቄ ያስፈልጋል። ይሄን ምላት ጉዳይ አንድ ትልቅ ነገር አለ ማለት ነው። እና እንደገና ደግሞ የተለያየ ነገር ይሄን ዩቱብ ለመስራት ደግሞ የዩቱቡን ትርጉምና የዩቱብ ማንነት ስላላወቅ ነው ሁላችንም ሰርባታል። ምንድነው ይሄ ነገር ምንድነው ይሄ? እኛ ደግሞ ስላበረታታናት ስለ እንትን ስላለ አንድ ነገር ጥሩ ነገር አንድ ሰው ቢሰራ ዞሮ ዞሮ ምንም የሚቀነስብን ነገር የለም። እኔ አሁን የሆነ ለሆነ ሰው ጥሩ ብሰራ በቃ ባግዘው በቃ እንደዚህ የሆነ ብዬ ባግዘው ከኔ ላይ የሚቀነስ ነገር የለም። ያን ሰውሳ እንደዚህ እንደዚህ አድርጌ መጥፎ የምናገረው ምንም ያኔ ከኔ ብዙ ነገር የሚቀር ነገር አለ እና ሸዋዬ እንደዚህ አይነት ሰው ናት ማለት ነው። ያኔ ለምሳሌ አንድ ነገር ከጎረቤት ማን ነው ከውጭ ሰው ጎረቤት ነው የሚመሰክረው። ያኔ አንድ ሰው የማንነት ከውጭ ሰው የጎረቤት ምንነትሽን ማንነትሽን ሁሉ ነገር ያውቃል ማለት ነው። እና እንደዚህ ናት። እስኪ ደግሞ እንድሪስን ልስጠውና ያለውን አስተያየት ማለት ነው።
እሺ ወገኖች፣ ዞሮ ዞሮ እንግዲህ ያው ስለ ሸዋዬ ሁኔታ ማለት ነው መቼም አንድ ነገር ይሄን ለማለት ይከብዳል። ምክንያቱም ይሄ ነው ጥፋትሽ ወይንም ይሄ በዚህ ሁኔታ አጥፍተሻል ለማለት እኮ ይከብዳል። ምክንያቱም ይሄ ነገር ለውጥ ነው። መቼም አበሻ ስንባል ትንሽ ያለን ምቀኝነት የታወቀ ነው እና ለምን መሰላችሁ አንድ የመንግስት ሰራተኛ ራሱ ዲግሪውን በጎን እያበሰለ ዲፕሎማውን በጎን እያበሰለ ዲግሪውን እንትን ለማለት ሲታገል ያ ምንድን ነው ምቀኝነት አለው በጎንም ማለት ነው። እና የእሷ ደግሞ ከአንድ ሁለት ሶስት ስራ ስለሆነ የምትሰራው እቺ ሰው ማለት ነው። ለምሳሌ አረብ ቤትም ትሰራለች፣ በትርፍ ጊዜዋ ይሄን ትሰራለች። በዛ ላይ ደግሞ እቤት ውስጥ ና ራሱ ብዙ ነገሮች የምትሰራቸው ነገሮች ይኖራል። ገባ? እና ዞሮ ዞሮ ለውጥ እስከሆነ ድረስ ሸዋዬ ይሄ ነገር መጥፎ ነው፣ ይሄ ነገር ጥሩ አይደለም ለማለት ይከብዳል። ምክንያቱም ለውጥ እስከሆነ ድረስ ማለት ነው። እና ስለ ሸዋዬ እንግዲህ ሁኔታ ያው ምንም ለማለት አይቻልም። ጥሩ ስራ ነው የያዘችው፣ ጥሩ ስራ ነው የጀመረችው። ለማያውቅ ሰው ግን የሚያስነውር ይመስላል። ምንም የሚያስነውር ነገር አይደለም። ሰው እኮ ሆኖ ምጥዋም ሆኖ በሆዱ ወይንም በውስጡ ይሸፈናል፣ ግን ውስጡ መጥፎ ነገር ይሰራል። እና ሸዋዬ ማለት ደግሞ ይሄን ስለሰራች እቺ ሰው መጥፎ ናት ማለትም አንችልም። ምክንያቱም ወደ ጥቅምና ወደ ለውጥ እስከሆነ ድረስ ምንም የሚያስነውር ነገር የለውም።
አንድ ጥያቄ ነው ግን ልጠይቃችሁ። ብዙ ጊዜ በቲክቶክም ላይ ሆነ በ comment ላይ የማያቸውን ከጥያቄዎች በተግባር የሚያውይ ስላሉ እስኪ በእነሱ ፊት ልጠይቃችሁ። ባልሽ ሱዳኔ ነው፣ ከሱዳኔ ነው ልጆችሽን የወለድሽው እያሉ ነው። ይህ ነገር እንደው እናንተ እንዴት ታውታላችሁ? እኔ ሱዳኔ ነው እንደ ባሌ?
ያው እንግዲህ የሸዋዬ ባል ያው እንግዲህ በጣም ጓደኛ ነው፣ የስራ ባልደረባ በአንድ ነው የምንሰራው ማለት ነው። እንግዲህ ሀብታሙ ነው። እንግዲህ አብዛኛው ጉዳይ የሚገርማችሁ ነገር ያው ልታውቁ ትችላላችሁ ብዙዎቹ ማለት ነው። እና እንደገና ደግሞ የልጆቹ የሶስት ልጆች አባቷ ነው። በጣም ጓደኛ የምነግራችሁ ነገር በጣም ጓደኛ ነው። አንድ ነገር የምነግራችሁ ነገር ግን ማለት ነው የሰው ልጅ ማንነት ያኔ በውጭ ያለ የሰው ልጅ ማንነቱ በውጭ ሊታወቅ አይችልም። ይቺ ልጅ ስለሳቀች ወላሂ ለአዚም ነገራችሁ ወይ ይቺ ልጅ ስለሳቀች ወይ ሚዲያ ላይ ስለወጣች ወይም ወንድ የምፈልግ ወይም እንደዛ ትመስላችኋለች። ለምሳሌ እኔ ከ1 እስከ 4 እስከ 5 ዓመት አብረን ተቀምጠናል። ባሏም አብሮን ነው። ይሄ ነገር ግን ለምሳሌ በቃ እሷ አሁን የአረብ ስራዋን ትሰራለች። ግን በዛ አይነት ጉዳይ የምትሸወዱ ለምሳሌ በዛ አይነት ጉዳይ ለምሳሌ ይሄን ነገር እናንተም ተበረታታችሁ ብትሰሩት ያዋጣል ለሚችልበት ሰው ካለ ማለት ነው። አዎ በቃ ገንዘብ ለምንድን ነው ከአረብ ሀገር የመጣ ነው? አረብ ቤት ለምሳሌ ሀማም እንጠርጋለን ማድረሽ ገንዘብ ካስገኘን ብዙ ማንሰራው ነገር የለንም ማለት ነው። እና የሰው ምንነት፣ የሰውን ክብር፣ የሰው ህሊና የሚጎዳ ነገር አሰራም። የሰው ህሊና ሳነካ የሰው ህሊና በማይነካ መልኩ ነው እሷ የሰራችው። አንዳንድ ነገሮችን ቀልዶችን share ታደርጋለች። የምንትን ያለቱ ነገር የተለያየ ሰው ድንገት ነገሮችን በቃ አስቃም ሆነ እንትን ብላ በቃ ይሄ ምንም ሀራም ነገር እንኳን የለውም ማለት ነው። ወይም አልዘፈነች ወይም እስክታ አልመታችም። እንደገና የተለያየ ነገር በቃ ሰውን በሚያስደስት መልኩ ነው። ወይም የሰው አልሰረቀችም ወይም እንደገና ደግሞ አልሸረሞጠችም። ይሄ ነገር የውጭ ሰው ላታውቁ ትችላላችሁ። ወይም ስለወጣች ወይም እንደዚህ ብላ ተኳኩላ ዘለቀች ወንድ ይፈልጋል ላ ስለ እሷ ምንነት እኛ ነው የምናውቀው። ከምንም በላይ አዎ ለትዳሯ ታማኝ ናት። እንግዲህ ያው እሱን ጓደኛ ነው ባሏ ሱዳኔ ምናምን ላላችሁ ዝም ብላችሁ ብድግ ብላችሁ ነው። እንደገና ደግሞ እንጂ እንደዚህ
ጥርስሽ forged አስተክለሽ ነው የአረብ ሸባብ አግብተሽም ያለ comment አንብቤ ያለሁኝ። እንዴት ነው እኔ forged ጥርስ ነው አረብ ሸባብ ጋስ እኔ እንዴት ነው ይሄን ነገር እኔ ሰው እንዲያውቅልኝ እፈልጋለሁ። ብዙ ጊዜ እኔ እንደዚህ ሚዲያ ላይ ስወጣ ወንድ ፍለጋ ለመታየት ሰዎችን ለማማለል ብዬ የምመጣ የሚመስላቸው ብዙ ሰዎች አሉ። በዚህ ዙሪያ እንደገና ባሌ ደግሞ ሁሌ አብሮኝ የማይሰራው ግልጽ ነው፣ ካሜራ ስለማይወድ ነው።
አዎ ባሏ በጣም ይፈራል፣ በጣም ይፈራል። እኛም ለምሳሌ ይሄን ነገር አሁን ሚዲያ አንድ ነገር በእሷን ባለች ሰዓት አዎ ሁላችንም እንፈራለን። የቪዲዮ ነገር ለምሳሌ እንፈራ እንችላለን። ግን ሸዋዬ አላህ የሰጣት የተፈጥሮ ጥርሷ ነው፣ ሁሉም መልኳም ሁሉም ማለት ነው እንደምትዋት ናት እንጂ ለምሳሌ ወይም በውበቷ ወጥታ ለወንዶች ለማማል በጣም ከምንም በላይ የምነግራችሁ ነገር በጣም ነው የምትወደው ማለት ነው። 3 ቀን 4 ቀንም ድብድቧት እንትን ቢላት ተመልሳ ስሩ ነው የምትሄደው። በጣም ትወደዋለች። እኔ ያው ሁልጊዜ ነው የምገላግለው ሲጣሉ እንደዚህ ማለት ነው። የፍቅር ጠብ እንግዲህ ፈርክሳት አለን ብዙ ነገር የሚያደርጋት አለን ማለት ነው። ግን ለምሳሌ ይህን ያላችሁ ሰው የእሷ ምንነትና የእሷ ማንነት ሳትረዱ ስለቀራችሁ ነው። ችግር የለም። ሰው ለምሳሌ የመሰለውን ያወራል፣ ግን እውነታውን እንደዚህ ከወንድም ስትረዱት በጣም ደስ ይላል። እኛ ሀቂቃ ነገር ያለውን ነገር ማለት ነው። እና መቼም ጎረቤት ይመስክር ይባላል እና እንደዚህ ነው።
እስኪ ከኔ የማስተካከለው ጸባይ ሳትደብቅ ችኩልነቴ፣ ትዕግስት ማጣቴ ይሄ እንዲስተካከል አትፈልግም። ፈርተህ የተውካት ነገር ብትሆን ይችላል።
ዝሮ ዝሮ ምንም ያኔ የምፈራው ነገር የለም። አንዳንድ ነገሮችን በቃ የሰው ሀሳብ ጥሩና ደጉ መጥፎና ጥሩ ነው ብለሽ የሰው ሀሳብ ሳትረጂ ያው ለቁጣ ወይም ለመጣላት ወይም ለምንትን እንዳትቸኩኝ አንዳንድ ችኩል አለብሽ። ያው የሚቸኩል ነገር ይሄ ደግሞ የሰው ልጅ ከማንኛውም ሰው የሰው ልጅ ስህተት ያለ ነው። የሰው ልጅ በቃ አለ አይደለ እኛ ፈጣን የሰው ልጅ የመሳሳት ባህሪ ሁላችንም ያለ ነው። እና እነዚህ ነገሮችን የሆነ ነገር ለምሳሌ ሸዋዬ እንትና እኮ እንደዚህ ብላሻል ብትልሽ አንድ ሰው ብድግ ብላ አላስ ያን ነገር ያን ይዘሽ ሳይሆን ችግር የለም ብለሽ ያን የተባለውን አካል መጠየቅ ዝግ ብሎ መረዳት እና ወደ ጥሩ ነገር ችግሮችን ወደ ጥሩ ነገር ለመፍታት ሞክሪ። አንዳንድ ነገር ለማናደድ አንቺ ለምሳሌ እንደዛ አረገ እንደዛ አረገሽ አረገች ብላ ከላለችሽ እንደዚህ እና እነዚህ ነገሮች አስተካክለሽ በቃ የተለያየ ነገር አዳዲስ ነገሮችንና የተለያየ ደስ የሚሉ ነገሮች እያመጣሽ ቤተሰቦች የዩቲዩብ ቤተሰቦችሽን ማስደሰት አለብሽ። እና የኔ ሀሳብ ይሄን ይመስላል።
በዚህ አጋጣሚ እድሉንም ስላገኘሁት ላመስግንህ አንተን ማለት ነው። እውነት ልንገራችሁ ማለት ነው ሰራሃ ሀቂቃ እንግዲህ ፊት ለፊቴ ነው። እኔና እሱ ብዙ አመታቶችን አብረን ተቀምጠናል እና የተገናኘንበት አጋጣሚም በዚሁ አጋጣሚ ደግነቱን ልግለጽላችሁ። ወላሂ አላቀውም፣ ለመጀመሪያ ጊዜ አያቀኝም። ስንገናኝ በአጋጣሚ ቤት አዲስ ቤት ቀይረን በጣም አልፈልገውም ነበረ ቤቱን፣ ኔትወርክ የለውም እና ቤቱን ቀይር እንቀይር ብዬ ባሌን አስቀየርኩት። እሱ ሰከን ነበር የሚሰራው። ከዛ ያ ቤት አይሆንም እያለ ቀይሬ አይሆንም ተይ አትቀይር እያለ ገና ወልጄ አንድ ወር ነኝ።
ከዛ ቤት በቀየር ልክ በአንድ ወሩ ከዛ ከነበርንበት ቤት ውጪ ብለው አስወጡኝ ማለት ነው። ባሌ የሚሰራው ሰከን ነው። በእጄ ላይ ብር የለኝም። ቤት ለመቀየር ደውዬ ቤት ቀይሩ አሉ ብዬ አልለው ተይ ብዬሽ ነበረ ብሎ ሊቆጣኝ ይችላል። በአጋጣሚ እሱን አገኘሁት። የዋህ ሰው መቼም ከየዋህ ጋር ነው የሚገናኘው። ወላሂ ለማካበድም አይደለም ለማስመሰልም አይደለም። ለመጀመሪያ ጊዜ ነው የምንተያየው። በነገራችን ላይ የአንድ ሀገር ልጆች ነን፣ ግን ያው አንተዋወቅም። ለመጀመሪያ ጊዜ ነው የማውቀው። እንግዲህ ሀቂቃ እውነት ለመናገር ብር የለኝም። የመክተብ ከፍሎ ቤት አጽድቶ ባሌ ሳያቅ ባሌ ወንድም ጋር ሆኖ ማለት ነው። እኔ ባሌ ቢያቅ በዛን ሰዓት ወይም ሊቆጣ ስለሚችል ላይረዳኝ ይችላል ብዬ ሳይሆን ሊቆጣ ስለሚችል ማናደድ አልፈለኩም። የቤት ኪራይ ከፍሎ የመክተብ ከፍሎ በራፍ አስተካክሎ ቤት እንደ ሴት ጠርጎ ቤቴን ፈርሾ ያው አብረን መኖር ከጀመርን አመታቶችን አስቆጥረናል። ያው ደግነት ሁሌም አብሮ ያኖራል። እኔ አንዳንድ ብዙ ትዕግስቶችን፣ ደግነትን፣ መስጠትን ከሱ ተምሬያለሁኝ። ሀቂቃ እኔ በጣም ትዕግስተኛ አይደለሁም። ብዙ ጊዜ ራሱ አስቀይመዋለሁኝ። ስቆ ዘወር ብሎ ሸዋ ብሎ ነው የሚመጣው። ብዙ ነገሮችን እውነት ለመናገር ወላሂ በጣም ብዙ ነገሮችን ተምሬያለሁ ከሱ ጋር ከተገናኘው ጀምሬ። ያው ሰላም ይብዛልኝ። ይህን እድል ራሱ ስላገኘሁኝ እንደዚህ በሚዲያ ላይ ስላመሰገንኩህ የማይጠፋ ቅርስ ስለሆነ እጅግ በጣም ደስ ይለኛል። ኑርልኝ፣ ክፉ አይንካህ፣ ካጠገባችን ሁሌ ማትራቅ ነው የምለው። አሚን በል እንጂ። እና ወላሂ ወላሂ እኔ ትንሽ ያው ተናጋሪ ነኝ
እና ደግነት ተማሩ፣ ጥሩነት ማለት ነው። አብዛኛቹ የተናገረችው ነገር ማለት ነው። ለምሳሌ ውሸትም ሊሆን ይችላል። ሙምኪን ቅጽል ስም ድረስ የወጣልኝ ስም አለ ታውኛላችሁ፣ አብዛኛው ማለት ነው። ለሰው ልጅ እኔ የወንዶችም ስራ ባለ ሰዓት ይሁን ስራ እንሰራለን፣ ብዙ ነገር እንትን እንላለን። በቃ እኔ ምቀኝነት በተፈጥሮ ወላሂ አልሐምዱሊላህ አላቅም። በቃ እኔ የቡሬ ልጅ ነው፣ የጫጉ ልጅ ነው፣ ኦሮሞ ማነ ጁንታ አላቅም። ያገኘሁትን ሰው ስራ ካለ ረዝቃለሁ፣ ለራሴም አልሐምዱሊላህ ርዝቅ አላጣም። እና ጥሩ ሁኑ፣ በጎ ሁኑ። እና ይቺ ልጅ ይሄን ዩቲዩብ እንትን አበረታቷት፣ subscribe አድርጓት። አሁን በየስራ ቦታችን አለን፣ ብዙ አለን፣ እንተዋወቃለን። ያው ዞሮ ዞሮ መቼም እንተዋወቃለን። በቃ አንዳንድ ጊዜ በቃ subscribe ዩቲዩብ ላይ በቃ የተለያየ ነገር እንትን በሏት። ደግነት ለራስ ነው። ምንም ከእናንተ የሚጎል የሚቀነስ ነገር የለም፣ አይቀነስባችሁም ደግነት። እና ይሄን ይመስላል። እናመሰግናለን።
የምትለው የምታመሰግነው ሰው አለህ? በስተመጨረሻ አንተም ሁላችሁ የምታመሰግኑት ይቅርታ የምትጠይቁት፣ እኔ አሁን በጣም ይቅርታ የምጠይቃት ልጅ አለች። ኢንሻአላህ በሌላ ቪዲዮ እመጣለሁ። እስኪ አንተ በዚህ አጋጣሚ ያስቀየምከው የምታመሰግነው ሰው ካለ እድል ልስጥ።
አዎ እንግዲህ ያው ዘመዶቼ ዙሮ ዙሮ ማለት ነው ያው ሸዋዬ ባልሽ ሱዳኒ ነው አሉኝ አለች። ሱዳኒ ነው አሉኝ አለች። እሱ ሀብታሙ ነው የሚባለው። ሱዳኒ ደግሞ ወይንም መሐመድ ወይንም አብደላ ነው የሚባለው። እና ጽድት ያለ ጓደኛችን ወንድማችን ነው ሀብታሙ ማለት ነው። ለዛው መልካም ሰው በጣም እንግዲህ ምን ልበላችሁ እና ዝሮ ዝሮ ይሄን የሚባለው ወይንም ትዳር አለ አይደል? ይሄን ለማፋረስ ይሄን ትሰራለች ይሄን አድርጋለች የሚባል ሁኔታ እንጂ ወይንም የሷ ባል ሱዳኒ ሆኖ አይደለም። ጽድት ያለ ወንድማችን ነው፣ ሀብታሙ ይባላል። ደቡብ ወሎ ቦረና ነው። እና ዝሮ ዝሮ ያለው ነገር ይሄ ነው። እና ስለ ሸዋዬ ቀጥይበት። እኔ በጣም ስራው ደህና ነው። ምክንያቱም እኔ በመጀመሪያ ሰዓት ራሱ እኔ እንደ ነውር ይታየኝ ነበር። አዎ እንደ ነውር እንደዚህ ቪዲዮ ላይ ቁጭ ማለት እንደ ነውር ይታየኝ ነበረ። ግን ለውጥ እስከሆነ ድረስ ምንም የሚያስነውር ነገር የለም፣ አስነዋሪ ነገር አይደለም ማለት ነው። እና ሸዋዬ ስራሽ ደህና ነው፣ ቀጥይበት። ይሄ ነው የምልሽ ነገር የለኝም።
እሺ የኔ ወንድም አንተንም እናንተን ራሱ አመሰግናለሁ እኔን ለማበረታታት እኔን ለማሳደግ ከእናንተ በነገራችን ላይ የሚጎል ነገር የለም። እኔን ለማስደሰት ብላችሁ ጊዜያችሁን እውነት ከቤቴ አሁን ያኔ ክፍል ለክፍል ነው ቤታችን፣ አስበው ነይ ቶሎ ቪዲዮ እናሰራሽ ብለው ራስ በራሳቸው ተመካክረው ነው የጠሩኝ። ለነሱ ጥቅም የለውም፣ ምንም የሚጎልባቸውም የለ የሚጨምርባቸውም የለ። እኔ ግን እጅግ በጣም ጥቅም አለኝ። ሀቂቃ እንግዲህ ይህ ማለት ቅንነት ነው፣ ደግነት ነው። እኛ ለሰዎች ደግ ስራ በሰራን ቁጥር እኔ እንደራሴ የህሊና እረፍት አለኝ፣ የህሊና ሰላም አለኝ።
አንድ ሰው በእኔ ተለውጦ ካየሁት፣ በእኔ ደስተኛ ሆኖ ካየሁት እጅግ በጣም ደስ ይለኛል። እነሱም ደግሞ የኔ አይነት ሀሳብ ስላላቸው አስበው ከቤቴ ነይ ቶሎ ቪዲዮ እንስራ ብለው ቀስቅሰው ነው ያመጡኝ። አመሰግናለሁ። በቃ 1000 ዓመት ኑሩልኝ፣ ይለፍላችሁ፣ እደጉ ነው የምላቸው። የምትይው ካለሽ አስተላልፊ። በጣም ነው የማመሰግነው።
እሺ፣ በስተመጨረሻም እንግዲህ ሁላቸውም ቅንነቷን እንጂ የተባለውን ነገር አልገለጹልንም ማለት ነው። በጣም እኔ ራሱ ደስ ብሎኛል። ስለዚህ በጣም እናመሰግናለን ስለተከታተላችሁን። Subscribe፣ like ማድረግን አትርሱ። እኔም ቻናል አለኝ፣ እንግዲህ ወደ ቻናሌም ብቅ በሉ። ፋፊ and ኪያ ይላል ቻናሌ እና link ኡን እናስቀምጥላችኋለን። ሁላችሁም ወደ ቻናሌ ብቅ በሉ ማለት ነው። ሸዋንም አበረታቷት። ይህን ይመስላል። እናመሰግናለን።
በቃ ያው እንግዲህ ሁላችንም ያለንን መልእክት አስተላልፈናል። ሰላማችሁ ይብዛልን። የምንሰራው ስራ ከተመቻችሁ like፣ comment፣ share በማድረግ ተባበሩ። ለነበረን ቆይታ እናመሰግናለን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።